ሀይሚም ያስፈራራትን ሰው ምክንያቱም ዛሬ ተናገረች። ዛሬ ደግሞ የሀሰን ደውላ ነግራማለች ለቤተሰቦቹ ሁሉ። ምክንያቱም ደግሞ ዛሬ እንዳያችሁትን ሀይሚም ያስፈራራትን ልጅ ሀይሚ ደግሞ ለምንድነው ስልክ ማታነሺ? ቴሌግራምሽን ሁሉም ነገር ዋትሳፕ ዝግ ነው። ለምንድነው ዝግ መሆንም ጋር ደግሞ እኔ ባልኩሽ ሰዓት መገኘት አለብሽ ብሎ ያኔ የልጁ ድምጽ እንዳያችሁ አሰምታለች። ልጁም ደግሞ የሀይሚ ያላትን የነበረ ያ ብሩክ የሚባል ሰውዬ ነው አይደል? እሱ አይደል ስላለ ነው አይደል? እሱ ሰባብሬ ምክር ደግሞ አስቀምጥልሻለሁ። እኔ ባልኩሽን ሰዓት ነይ ማግኘት እፈልጋለሁ። ትእዛዝ ማታከብሪ ከሆነ ምክር ደግሞ ውርድ ከራስሽ እያለ እውነት ያስፈራራት ነበር። ሀይሚ ደግሞ ብሩኬ ላይም ለምን ትቆጫለሽ? ሀሰን ላይ መቆጣት የለብሽም። ይህ ነገር አንቺ ሴት ልጅ ነሽ፣ ብቻሽን እስከ መቼ ድረስ ልችዩ እስከ መቼ ተቋቁመሽ ልችዩ ነበር? ብሩኬም ሀሰንም ጋር ደግሞ አንድ ላይ ሰብስበሻቸው ያለውን ነገር ልጁ ጋር በቃ ማገናኘት ነበረ። ምክንያቱም ደግሞ ምንም ነገር እንዲህ ሀገራችን እኮ ህግ አለ። እውነት ይሄ ነገር እውነት ከሆነ አንቺ ሴት ልጅ ነሽ፣ ሀይሚ ለልጁ ብዬ ምክንያት በልጁ የመጣ ትምህርት የራሱ አቁሜያለሁ አለች። ያክል እስከምትደርስ ድረስ አልሐምዱሊላህ ሰው አለሽ ብዙ ሀይሚ ብዙ የሚወድ ሰው አለ፣ ብዙ ነገር ሰው አለ። ሀይሚ እንዳለችው ከሆነ ልጁ በዙሪያው ብዙ ሰዎች አሉ። እንደ ልጁ ቢሆን ብሩኬ ብቻ የሚበቃው ልጅ ነው። ግን በብዙ ብዙ ሰዎች አሉ። ስራ ልትሰራ አይሰጠኝም። ስራ ዩቱብ ልትሰሪ አልፈልግም። ደግሞ ለኔ ጊዜ ብቻ ልትሰጪኝ ብቻ ነው የምፈልገው። ምንም ነገር የሚቸግርሽ ነገር የለም። አንቺ የማስተዳደር አቅም አለኝ ብላለች። እሷም እንዳለች ከሆነ ምንም ነገር ልትሰሪ አልፈልግም። እውነት ልጁ ደግሞ አቅም አለው ብላለች። ግን እኔ እሱ ስላፈቀረኝ ደግሞ እኔ አላፈቅረውም ብላ ዛሬ ደግሞ የመጣውን ይምጣ ካሁን ወዲህ አልፈራም፣ አላለቅስም። በእኔ ላይ ማልቀስ በእኔ ላይም ደግሞ በእኔ ማልቀስ የሚደሰቱ ሰዎች ደግሞ ከአሁን ወዲህ አላለቅስም በቃኝ ብላ እውነቱ ተናግራለች ማለት ነው ሀይሚ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነኝ። ከእናንተስ ጋር እንዴት ናችሁ? ውሎ እንዴት ነበር? ጤንነት እኛ አለን አልሐምዱሊላህ። ሁላችሁ ባላችሁበት ቦታ ምድር ሁሉ ያለ ራህመት እዝነት አይለያችሁ እያልን መተናል። ገበገበ በሉ like፣ share፣ subscribe በማድረግ ቤተሰብ ሆኖ አዲስ የሆናችሁ comment አስቀምጡልኝ። አዲስ ያልሆናችሁ ደግሞ ነባሮቹም like ከደሞ ሀሳብ አስተያየታችሁን ካለ comment ላይ አስቀምጡልኝ። ኢንሻአላህ እመልሳለሁ። ውድ እህቶቼ ዛሬ ሀይሚ ደግሞ እንዳያችሁ መታለች። ሀይሚም ዛሬ ርዕሴ ደግሞ ሀይሚና ጽጌ ማለት ነው። ጽጌ ደግሞ ዛሬ እንዳያ የጽጌውን ጀግና ማለት ጽጌ ጀግና ሆነች እንዴ! ጭራሽ confidence ምንድነው? የሩታና የአብርሽ የጽጌም ደግሞ የዳኒ ነገር ድራማ ምንድነው? አሁን ድራማ አስመስላችሁት ከዚህ በፊት እሺ ድራማ ከሆነ እኔም ደግሞ ትላልቅ ሰዎች ለምንድነው የምታስለቅሱ? ለምንድነው እንደዚህ ቤተሰብ የምታስጨንቁ? ጭራሽ ሁለታችሁም ውጡልኝ አትልም እንዴ? ይሄ የአብርሽ ቤት ነው። ዳኒ ጋር ደግሞ አንቺም ዳኒም ሩታ ከቤት ውጡልኝ ብላ በሙሉ confidence እንኳን መኝታ ቤት ከዘግታ በርብራ ምን ብላ ጽጌ ደግሞ ከዛ በኋላ ነው ጨርሻለሁ በቃ እወጣለሁ ብላ ነው የወጣችው። በንዴት ደግሞ ሩታ ደግሞ የዳኒም ደግሞ ና ውጣ ብላ አስወጣችው። በቃ ውጣልኝ አልፈልግም ስረጋጋ እደውልልሃለሁ ብላ አስወጣችው ማለት ነው። ያኔ ዳኒም ደግሞ ተናዶ እኔ ሩታ ያንቺ ባልኩበት ያንቺ ምናምን ብሎ በርጓ አድርጎት ነው የወጣ። እኔ ማይረባ እና ምን የተካሄደ ነው? ምንድነው? ድራማ ነው ምንድነው? እኔ አልገባኝም። ድራማን ከሆነ ጥሩ ነው፣ ደስ አይልም። ድራማ ማለት እስቲ ልመዱ። ድራማ ከሚሰራ ሰው እስቲ በቃ መልመድ አለባቸው ብዬ አስባለሁ። ጭራሽ አብረሽ ግን ጠፍተዋል። አብረሽ ወዴት እንደሄደ አላውቅም። እውነት እንደተባለ እሱ ቃሉ ያከበረ ነው መሰለኝ። ለምንድነው እኔ ቤቱ ክፍት ነው ትምጣ፣ የኔ ቤት ማለት የእሷን ቤት ነው፣ የሁለታችንም ቤት ነው፣ የኔ ቤት ብቻ አይደለም እያለ ነበር። አብረሽ የለም ጠፍተዋል። ምክር ደግሞ ከፍቅር ከሆኑ ይሁን ሌላም ቦታ ቁጭ ብሎ ይሁን ግን የቤቱ እንደፈለገ ወንድ ያስገባች ሩታ ትራገጥበታለች ማለት ነው። እንደፈለጉ ቪዲዮ የሚሰራበትን በቃ እንደፈለጉ የሚሆኑበት ቤት ነው። ብቻ ግን ዛሬ ጽጌ የሰራችው እውነት በቁም ነገር በጣም ያስደርገኝ። በጣም የሆነ confidence ምናምን ምንም የሁለት እንዲያንቃ ሩታ አንቃ እኮ ነው የያዘቻት።
በቃ ዋና ጉዳይ ዋና የሀይሚም ደግሞ እንዳያችሁ ሀይሚ ምክንያቱም የሚያስፈራራትን ሰው ዛሬ ከአሁን ወዲህ እኔ አላለቅስም፣ እኔ በቃኝ። ምክንያቱም በእኔ ማልቀስ በእኔ ማዘን የምትደሰቱ የምትከፉ እህት ወንድሞቼ አላችሁ። ስለዚህ እኔ ለሱ ብዬ ለአንድ ሰው ብዬ አላለቅስም፣ አልከፋም። እኔ እስከዛሬ ደግሞ የብሩኬና የሀሰን ብዬ የምከፍልለት መስዋዕትነት ነበር። ከአሁን ወዲህ እኔ በቅቶኛል። ምክንያቱም ደግሞ ብሩክም አልተረዳኝም፣ ሀሰንም አልተረዳኝም፣ በጣም ያናድዱኝ ብላለች። ምንም ማንም ሊረዳኝ በዙሪያዬ ሰው አልቻለው ምናምን አለች። ስለዚህ ሀይሚ አንቺ የሁሉ ምስጢር ደብቀሽ ማንም ይረዳሽ? እስቲ ንገረኝ። አንቺ በራስሽ በኩል አስቢ እስቲ። ብሩኬ ምክንያቱም ደግሞ አንቺ ምን ያክል እንደሚወድሽ ምን ያክል እንደሚያከብርሽ እያወቅሽ ደግሞ ይህ ሁሉ ምስጢር አክል ደብቀሽ ትምህርትሽ ትተሽ፣ ሁለተኛ ደግሞ ትምህርቷ አልማርም ብላ የሆነ ጊዜ ሄደ ሆኖ ትዝ ይላችኋል። ሀይሚ ቦርሳዋ ይዛ በቃ አሁን ወዲህ እኔ አልማርም እንኳን ደግሞ ትምህርት ቤት አላስገባም ብለውኛል እሄዳለሁ ብላ ሻንጣ ይዛ ስትወጣ ብሩኬ ምንም ያለውን ነገር ሂጂ ጠይቃቸዋለሁ ይስተካከላል እንጂ አትሄጂም ምናምን ብሏት ነበር። እሷ ይህ ሁሉ ደብቃ በሌላ መንገድ አድርጋ ብሩኬ ደግሞ ይህ ሁሉ የጠየቃት ከእሷ ከጎኗ የሆነ በዛ ሰዓት ደግሞ ለምን አልነገርሽውም? እሺ ብሩኬ ምን ጥፋት አለበት? ቤተሰብ ብሩኬ ምን ጥፋት አለበት? ሀሰን ስላያት ነው። ሀሰን ከዚህ ልጅ text record ሲደራረጉ ምናምን ስላያትና ስለተከታተላትና ከዚህ ልጅ ስላያት እኮ ነው። ዛሬ ደግሞ ብሩኬም ደግሞ ወጥቶ ያለውን ነገር እየተናገረ ማለት ነው። ያ ልጁም ደግሞ የሀሰን ደግሞ የሚጠላውም ያለ የብሩኬ ጓደኛ ስለሆነ የብሩኬ ሀይሚ ከብሩኬ ጋር መቀጠል ስላለባት ብቻ ስለሆነ ነው የሚከታተለው ያለ። ስለዚህ ብሩኬ ሀይሚ እውነቱ እስከ ዛሬ እውነቱ መውጣት እስካለበት ድረስ እስከ ዛሬ ደግሞ ለምንድነው ራስሽ የጎዳሽው? እስከ ዛሬ ራስሽ ጎድተሽ የሁሉ መታመም የሁሉ አስቡ። ልጁ ደግሞ በጣም የሚገርመው ነገር ሐኪም ቤት ራሱ መጥቶ አይተዋት ነው ይሄድ። በቃ እሱም ደግሞ በቃ ሀይሚ ባለችበት ከስር ስሯ በቃ ይከተላታል ማለት ነው። ምክንያቱም በዙሪያው ብዙ ሰዎች ካሉ ሀይሚ የምትሄድበት መንገድ ሁሉ በቃ ሰው እያስከተለ የሚጠብቃት ሰው የሚከታተላት ሰው አለ ማለት ነው። ስለዚህ ሀይሚ የትም ቦታ ትሄድ ከዙሪያው ብዙ ሰዎች ስላሉ ከሀይሚ የሚከተላት ሰው አለ ማለት ነው። በቃ ሀይሚ የሆነ ቦታ ገባች ማለት ያ ሰው ከኋላው አለ ማለት ነው። እጁ ብዙ ነው ብላለች። ምክንያቱም ልጁ እኔም ለማስተዳደር እኔም ደግሞ አቅም አለው ብር አለው። እኔ እሱ ስለወደደኝ ደግሞ እሱ ስላፈቀረኝ ደግሞ አልወደውም። ምክንያቱም ሀሰን ደግሞ እሺ ከአንቺ ልጅ ምን ይፈልጋል ምንድነው እያላት ነበር። ከእኔ የምፈልገው ፍቅር ነው። በቃ ፍቅር ስጪኝ ጊዜ ስጪኝ ብቻ ነው። ከዛ ሚዲያም አስልሰሪ አልፈልግም። ሁሉም ነገር አለኝ ማስተዳደር እችላለሁ እያለኝ ነው። ግን እኔ ደግሞ አልፈልግም እሱ ስላፈቀረኝ አልፈልግም ያለች ነው። እሺ እሷ ካልፈለገች በግድ የሚሆን ነገር አለ ወይ? ልጁ ነው ምን አይነት ነው? በጣም የሆነ በቃ የሚናገራቸው ንግግሮች ሁሉ በጣም የሚያስጠላ በጣም ባለጌ ነው። ይህ ሁሉ መረጃ ይዛ ይህ ሁሉ ደግሞ እያለ ብቻዋን ደግሞ እንዴት ነው? እሷ ለሁለት ሰው ብላ እንዴ ብቻዋን እንዴት መስዋዕትነት ትከፍላለች? እንዴት ነው ይህ ሁሉ ምክንያቱም በንግግር እኮ እዚህ ጋር እሷ ብሩኬ ይህ ሁሉ መንገድ እርቀት ሳይሄድ በዛ ሰዓት የምትናገረውን ነገር ተናግራ ወንድሞቿን ሁሉ ሰምታ ደግሞ ያስፈራራኝ ያለ በቤተሰብ ጭምር ነው አለች። ግን ከባድ ነው። ማናቸውም አስቡ እስቲ ማናችንም ምክንያቱም የአንድ ሰው ነፍስ ለማዳን ቤተሰብ ከቤተሰባቸው ሲመጣ ማንም አስቡት ከባድ ነው። አሁን ሀይሚ ልጁ የመጣባት በቤተሰብ ጭምር ነው። በቤተሰብ በወንድሟ በጓደኞች ደግሞ በጣም በምትወዳቸው ቤተሰቦች ነው የመጣባት። እኔ ልጁ በምን ቀን እንዳገኛት በምን እንደሆነ አላውቅም ማለት ነው። ግን ከምንም በላይ ደግሞ ሀገራችን ነገሩ ሀገራችን በአሁኑ ሰዓት ህግ የለም፣ ህግ አለም ይባላል እንጂ ደግሞ ህግ የለም። ደግሞ ዛሬ ታስረው በሳምንቱ የሚወጣ ህግ ሰው ነው ያለ። ህግ ቢኖር ደግሞ እንደዚህም አይሆንም ነበር። በቃ ግን ብቻ ቢሆንም በዙሪያዋ ብዙ ሀይሚ ብዙ እህቶች ወንድሞች አሉ። ያክል የብቻዋ መታመም አልነበረብሽም ሀይሚ። አንቺ ሀይሚ ማለት ደግሞ ሀይሚ እርግጠኛ ነኝ ሁላችሁም ትወዷታላችሁ። ሁላችንም እንወዳታለን እናከብራታለን። የእሷ ሳቅ ደስታ ዛሬ እንኳን ተመልሳ ስለሳቀች ደግሞ በጣም ነው ደስ ያለን። በጣም ነው ደስ የሚለው የአንድ ሰው ደስታ የአንድ ሰው መሳቅ ማስደሰው ነገር የለም። ግን በጊዜው ደግሞ ያኔ ብሩኬ ላይ ለምን ነገርከው ብላ ሀሰን ያ ሁሉ ስታደርገው፣ ያ ሁሉ ስታመናጨቀው ሁሉም የተቆጣት በማን ነው? የፈረደ በማን ነው? ሀይሚ ነው። ሀይሚም ደግሞ ስለፈረደ audience ኦቹም ብሩኬን በዙሪያሽ ያለ ሰው ሁሉ አንቺ ላይ ስለፈረደ ቅር እንዳይልሽ ይህ ሁሉ መረጃ ይዘሽ በቃ በአንዴ እኮ መገላገል ትችይ ነበር። እኔ ያለውን ነገር ይሄ ነው፣ ብሩኬ አንተ ምርቅህ ሳትሄድም እኔ ያለውን ነገር ይሄ ነው ብላ ማስቀረት ትችል ነበር። ምክንያቱም ደግሞ የብሩኬ ወንድም ከዚህ በፊት ሀይሚ ያለውን ነገር እኔ ነግራኛለች፣ ሀይሚ ብሩኬ ሳይሄድ ታስቀረው ነበረ ብሎ ተናግረዋል። ምክንያቱም ደግሞ አክል ጫፍ ጫፉ ነግረዋለች። ዛሬም ደግሞ ያኔ ማይ ማለት ማይ እንደምንም አድርጋ ይህ ነገር መናገር እንዳለባት እሷ ናት ስላበረታታችና መናገር አለብሽ፣ የብቻሽን መታመም የለብሽም ብላ ያኔ ማይ ቤት ሄዳ ሀይሚ እንደምታዩ ያስታመመቻት፣ ቡና ያፈላች፣ ሻይ ሁሉም ነገር ትሪት ያደረገቻት። ምክንያቱም ሴት ልጅ ለሴት ልጅ በቃ ምንም ነገር ሴት ከሴት ያኔ እናውቃለን እንተባበራለንም። እና ማሂም ደግሞ በቃ የሀይሚ ጥሩ እንክብካቤ አድርጋ በጥሩ ሁኔታ ተቀብላ ዛሬም ደግሞ ብቻዋን መታመም እንደሌለባት እንኳን ደግሞ የሀሰንም ቢሆን መናገር እንዳለባት ነው። ይህ ነገር የሀሰንም ማወቅ እንዳለበት፣ ብሩኬ ማወቅ እንዳለበት እሷ ናት ያሳመነቻት እንድትናገር የሚያደርገቻት እንጂ እንደ ሀይሚ ቢሆን በቃ እሷ የብቻዋ በቃ ምክንያቱም ደግሞ ልጁ ያኔ ልጁ የሚፈልገው እኔ ብቻ እስከሆነ ድረስ እኔ ብቻ ልታመም ብላ ራስ በራሷ የጎዳች ነበር። ግን ሀይሚ እውነቱ ያኔ ተናገረች። እርግጠኛ ነኝ ከአሁን ወዲህ ብሩክ ይረዳታል ብዬ አስባለሁ። ሀሰንም ደግሞ ተረድተዋት ይቅርታ ነው የጠየቃት። ምክንያቱም አንዳንዴ ሰው ባላወቀበት ነገር ያኔ መውቀስም ጥሩ አይደለም። ብሩኬም ደግሞ እርቆ ከሄደ ያኔ እንዴት እኔ እያመንኳት እኔ የወደድኳት እንዴት ነው በቃ እሷ ጊዜ እያለ ነበር። እንዴት ነው ልጅ እስከዚህ የክርስትና አባት እስከመሆን ነው የምጠብቅ እያለ ነበር። ግን ይሁን አስፈራርቶ አለፍላጎቷ እንደሚሆን ብታስረዳው እርግጠኛ ነኝ የነገሩ እሷም ያኔ ሌላ ብሩኬ የእሱ ህይወት ይጠፋል እሱ ደግሞ አጣዋለሁ በማለት ነው ይሄ ያሰበች ነበር። ግን አሁን ደግሞ እርግጠኛ ነኝ ብሩኬ ባለህበት ቦታ ምድር ባለህበት ቦታ ሆነ ያኔ የብሩኬ የሀይሚ ዛሬ እውነቱ ያወጣችውን ትሰማለህ። እሱም ደግሞ እርግጠኛ ነኝ ተመልሶ ወደ አዲስ አበባ ሄዶ ሁሉም ነገር በቃ እንደ ወንድነቱ የሚያስተካክለው ይመስለኛል እላችኋለሁ። ውድ ቤተሰቦች እንደው ዛሬ ጽጌ እንዳያችሁትን ሩታና ጽጌ ከቤት ውጡ ብላ ጽጌ ከአብረሽ ቤት ውጡ ብላ እያስወጣቻቸው በጣም ጦርነት ነበር። እንደ ዛሬ ንስቄ አላውቅም። በቃ ድራማ ነው፣ እኔ ጨዋታ ነው እንዴ ጽጌ ራሱ እንደ ዛሬ እኮ በቃ ስፖርተኛ ሆነች። የሁለት እኮ ነው ያሸነፈቻቸው። የሩት እንደውም የበለጠ ቅጥር ነው ያለቀቻት። የአንቺ ቅሌትሽ ውርደትሽ እንዳላወጣለሽ ነው ብላ ያ ሁሉ ደግሞ ሩታም ደግሞ ያ ሁሉ ስድብ ያ ሁሉ ነገር ምን አመጣው? ወይኔ ጉዴ ፈላ። አንዳንዴ ሰው መሆን ያስጠላል፣ እውነት ያስጠላል። አንድ ላይ በልተው ጠጥተው ያ ሁሉ እንደ በቃ መናፈሻ ሄደው እንዳልበሉ እንዳልጠጡ ዛሬ ደግሞ አንቺ እንደዚህ ቆሻሻ አንቺ ምናምን ብለው ሩታ ስትሰድባት፣ ያቺን ደግሞ ትዕግስተኛ ናት። እኔ ጥጌ ትዕግስተኛ ሩታ እንዲህ ያልሰደበቻት ነገር የለም። ኧረ እንደዚህ ይቅር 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 ይቅር፣ እንደዚህ ያስጠላል። ቢያንስ እንኳን እናንተ እኮ የሳቃችሁ ዝም ብላችሁ ቡና የጠጣችሁ ብትገቡ እኮ ሰው ያያችኋል። ይህ ሁሉም አላውቅም። እና ግን ለማንኛውም በቃ አብረሽም ጠፍተዋል። ወዴት እንደሄደ አላውቅም። ወደ ፍቅር ጋር ይሁንም አላውቅም። የዛሬ ቪዲዮ ይሄ ይመስላል። ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።